ተጠባቂው ጨዋታ በአቻ ውጤት ተጠናቀቀ። ዘገባው ያንተነህ ታረቀ ነው፣ እንደሚከተለው ይቀርባል። ቻናሉ like፣ subscribe፣ share በማድረግ አብራችሁን ቆዩ። በ17ኛ ሳምንት የኢትዮጵያ ፕሪምየር ሊግ በቀኑ የመጀመሪያ መርሃ ግብር ኢትዮ ኤሌክትሪክን ከወልዋሎ አዲግራት ዩኒቨርሲቲ ያገናኘው ጨዋታ በ1 አቻ ውጤት ተጠናቋል። በ16ኛ ሳምንት ተጋጣሚዎቻቸውን አሸንፈው በጥሩ መነቃቃት ላይ ሆነው የተገናኙት ሁለቱ ቡድኖች በጨዋታው ብርቱ ፉክክርን ያሳዩ ሲሆን ወልዋሎ አዲግራት ዩኒቨርሲቲ በዳዋ ሁቴሳ ላይ በተሰራ ጥፋት የተገኘውን ፍጹም ቅጣት ምት ራሱ ዳዋ ሁቴሳ በ58 ደቂቃ ላይ አስቆጥሮ መሪ መሆን ችሎም ነበር። ኢትዮ ኤሌክትሪኮች በኢዮብ ገብረ ማርያም ተቀይሮ በገባው በፍቃዱ አለሙ አማካኝነት በ68 ደቂቃ ላይ አስቆጥረው ቡድኑን ከመሸነፍ ታድጎታል። አጥቂው ፍቃዱ አለሙ ተቀይሮ ወደ ሜዳ በገባ በደቂቃዎች ልዩነት በመጀመሪያ ንክኪው ግብና መረብን ያገናኘ ሲሆን ለአሰልጣኝ ዘሪሁን ሸንገታም ውጤታማ ቅያሬ እንደሆነ አስመስክሮለታል። በጨዋታው ሁለቱም ቡድኖች ቶሎ ቶሎ ወደ ግብ መድረስ ቢችሉም ጥድፊያ የተሞላበትና ይህ ነው የሚባል የግብ ሙከራዎች ያልታዩበት ነበር። በሁለቱ ቡድኖች በኩል ዛሬ ግብ ያስቆጠሩት አጥቂዎች በዓመቱ የመጀመሪያ ግባቸው ሆኖ ተመዝግቧል። ውጤቱን ተከትሎ ኢትዮ ኤሌክትሪክ ደረጃውን የሚያሻሽልበትን እድል ያመከነ ሲሆን ምናልባትም ተከታዩ ፋሲል ከተማ የነገውን ጨዋታ የሚያሸንፍ ከሆነ ካለበት 12ኛ ደረጃ ላይ አንድ ደረጃ ዝቅ የሚል ይሆናል። በአንጻሩ ወልዋሎ አዲግራት ዩኒቨርሲቲ ከወራጅ ቀጠናው ለመውጣት ለሚያደርገው ጥረት የሚያግዘውን ውጤት ቢጥልም በየጨዋታው ነጥብ መያዙ ግን ለቡድኑ ጥሩ ነው ተብሏል።